ክሪስ ብራውን be like got beats። እንደሱ አይነት ቢሆን ግን ይሄ አሁን ያልነው ነገር አይሰበርም። በቃ if they come to an argument afford እንደማያደርገውም ሊያውቅ ስለሚችል ማለት ነው። ለማበድ ራሱ ትልቅ ሙዝ ያስፈልጋል አለ። Anything is bigger። አሁን ገብቶሃል። ብዙ ሰዎች ትልቅ ነገር ይፈልጋል። እኔን ደግሞ ይኸኝ ለማቀፍ ፈለግኩ።
ትራስን
Nobody. ገብቶሃል? እሱስ እኛስ እኛ ምኑንን በብርድ ታሻል ትራስን።
አይ፣ እንደዛ ነው፣ የሆነ አእምሮ ላይ የሚመጣው በቃ እንደዛ ነው።
Imagine አንድ ኮካ ካ አርጋ ያስካት፣ ከዛስ ውስጧ ምን ነበር? መኪና ነበር አይደል? የሆነ ጊዜ ጂው መኪና አለ። እንዴት ነው ይሄን exciting ነገር የሚቃወሙት?
Hello everyone.
Hello.
What's up, Joe?
ወየ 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 ጽዋ፣ welcome to the 10th floor, guys, again.
Again with the new episode. እንዴት ነበር? How was the week?
የምትቸኩለው by the way?
እ?
እኔ እንዴት ከልቤ እያልኩ።
እሺ፣ እንትን ትላለህ። እንዴት ነበር ሳምንቱ?
ሳምንቱ peace ነበር፣ እግዚአብሔር ይመስገን። አሪፍ፣ ምንም አይል።
በጣም በጣም ብዙ ዜናዎች የነበሩበት ሳምንት ነው።
Yeah, think so። እስቲ update, update, update.
Number one
መጀመሪያ
የሮፍናን አሁን እንትን ላይ ነው፣ tour ላይ ነው።
ሮፊ።
US።
ሀገር አስጠሪ።
እና እንትን
ከልቤ ቃላት የለኝም ለሱ ሰውዬ።
አሁን ከክሪስ ብራውን፣ ስለ ክሪስ ብራውን ያለበት ኮንሰርት ላይ
በቃ ግን እሱን ነገር In detail የምታውቀው information ካለ እኔ አሁን ፖስተሩን ሳይ፣ looks are deceiving, bro፣ ፖስተሩን ሳይ ምንድን ነው የተፈጠረው ማለት
የቶማስን እንትን አይተኸዋል?
Who starting for who ነው ያልኩት። ገባ? ሮፊ like የክሪስ ብራውን ኮንሰርት ላይ start እንዲያደርግለት ሆኖ ነው ወይስ ምንድን ነው?
እንትን ነበር።
Surprise አደረገን።
ሁለት እንትን አይቻለሁ። መጀመሪያ ላይ የወጣው ፖስተር ላይ ምን ይላል መሰለህ? Headline የሚያደርገው ሮፍናን ነው የነበረው፣ ግን hosted by ክሪስ ብራውን ይል ነበር መጀመሪያ የወጡት እንትን ማለት ነው። So ከሆነች ሰዓት ምናምን በኋላ ደግሞ ፖስተሩ ተቀየረች እና ሁለቱ ጎን ለጎን ነገር ሆነው እንትን ሆነ፣ ክሪስ ብራውን and ሮፍናን ምናምን ነገር ተባለ።
Edit ተደረገች? እኮ face to face እንደዚህ ሆኖ እኮ what does that mean?
ማለት Perform ያደርጋሉ በቃ።
ምን ማለት ነው? ማለት ሁለቱም አንድ stage ላይ?
No፣ አንድ ላይ ምናምን ሆኖ አይደለም perform የሚያደርጉት፣ ግን በቃ።
አስቧል። እኔ ወጋታም ቢያስጨፍሩ ሙዴ ነበር። ያዝ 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 ቢለው።
በጣም ጸዴ ነው የሚሆነው።
ሮፊ ስማችንን አስጠራው ከእሱ ጋር ሰርተ ስማችንን አስጠራው።
እና I'm pretty sure I'm pretty sure የሆነ ዘፈን ይኖራቸዋል። I mean, afford ካረገው የእነሱን እንትን ይሄ featuring ምናምን ሲገቡ በጣም ብዙ ነው price ኣቸው።
By the way ኢትዮጵያ no, I mean, it's not- joke ለማድረግ ፈልጌ አይደለም፣ ግን የሆነ አሁንም politically incorrect የሆነ joke ነው እዚህ ጋር ግን ቢሆንም ምን መሰለ፣ ኢትዮጵያ በምንድን ነው የምንታወቀው? የዛሬ ነው ያድርገውና በእርዳታ አይደል? ታዲያ እርዳታውና የምን ገንዘብ መከፋፈል ገባ?
በእንደዛ አይደለም።
ሮፊና ገባ የምን በቃ እሺ ለእርዳታ ብሎ አንድ ለኛ
Tap tap አድርገን ምናምን።
እግዚአብሔር ላይ ግን even የምር የኢትዮጵያ ህብረተሰብ ራሱ ብር ሊያዋጣለት ይገባል።
የሆነ deal ላይ የሚደርሱ ይመስለኛል ሳስበው።
የሆነ ነገር አዎ።
Normally ግን
ቆይ ግን ቆይ አርቲስቱ አሁን ከተመቸው አሁን ለምሳሌ የሮፊ set ን አሁን ለምሳሌ አሁን እንትና ጋ ይደርሳል ብዬ አልገምትም። ይሄ normally አሁን እንደዚህ አሁን occasion ሲያገናኛቸው ምናምን ካልሆነ እንጂ ይሄ normally የክሪስ ብራውን እስቲ አዲስ East Africa ላይ የወጣ music ምናምን ምናምን ብሎ እንትን የሚል እንትን አይመስለኝም። በዛም ልክም ሮፍናን አልወጣም like globally ማለት ነው። So ግን አሁን perform በሚያደርጉበት ጊዜ set ኡን ሲያየው like the beats የእኛን እንዲህ የሚያደርገን ያ እነዛ ደደን ደደን በቃ እነዛ እንዲህ እንዲህ በቃ አልገባም። የሆነ አንዳንዴ የእሱን ዘፈን ስትሰማ የሆነ ሰውነት እንትን ያለ በቃ እሱን ሲሰማው oh shit, ክሪስ ብራውን be like got beats።
Recently አይተህ ከሆነ
እንደሱ አይነት ቢሆን ግን ይሄ አሁን ያልነው ነገር አይሰበርም። በቃ if they come to an argument afford እንደማያደርገውም ሊያውቅ ስለሚችል ማለት ነው።
እሱን ነው የምልህ፣ deal ሊኖራቸው ይችላል። አሁን normally አሁን አንተ ዘፋኝ ብትሆን እሱን featuring እንዲገባል የሆነ ዘፈንን ላይ ከፈለግ የሚከፈል ክፍያ አለ። Usually ከ500,000 ዶላር ምናምን በላይ ወይ እንደዛ አካባቢ ነው።
Just feature?
አዎ፣ depends እንደየ አርቲስቱ 2 ሚሊዮን ምናምንም ይደርሳል።
በአንድ featuring እንትን ብዙ ነው ብቻ ዋጋው። አሁን እሱን ስትመታ፣ በእኛ ሀገር ብር ስትመታው በጣም it's really expensive. It's not worth it ራሱ።
አይ፣ it's worth it.
It's not.
No, ያገኘዋል መልሶ።
በምን?
ኧረ በደንብ ያገኘዋል።
Business wise አያዋጣም።
No, ሳይሆን አሁን ባይሆን ባይሆን no, አይ እሱ ይዞ የሚመጣው clout አለ like እና ደግሞ አሪፍ ይሄ banger የሆነ አሁን trendy የሆነ ብቻ የሆነ ሰዓት ላይ በቃ ያ ነገር አሪፍ ከሆነ ላይ ምልህ አስበው በየቦታው ነገር እየው በጣም ምጫ ከሆነ ከዚህ ሮፍናን ከዛ በኋላ ስሙ ይወጣል።
Fame wise ያዋጣሃል።
ስለዚህ worth ያደርጋል ነው። ግን just እሱ ብቻ ሳይሆን ግን እኔ አሁን እንትን what if ግን normally እኮ ፕሮዲሰር ነው አይደል እንዴ እንትና ሮፍናን? Like normal አንድ like ለሱ produce ቢያደርግለት ብለን እናስብ። አገባ? Imagine ያችን መሰንቆ የክሪስ ዘፈን ላይ ስትሰማት የሆነች ባህላዊ instrument።
አሁን recently ከእንትን ከ African አርቲስቶች ጋር በጣም እየሰራ ነው እሱ።
እኮ sensational።
Maybe ይሄ አንድ gateway ይሆናል።
Baby, እሱን እኮ ወደ ኢትዮጵያ እስክስታ።
So what's quote of the day አለ?
አዎ፣ quote of the day አለ።
በየሳምንቱ።
የሳምንቱ ያው weird የሆኑ quote ኦችን ነው የምናመጣው። እንግዲህ እስቲ ኢንሻላህ።
ምን አመጣ ለዚህ ሳምንት?
የአሁኑ ስም አንዱ ምን ሲል ሰማው መሰለ? Quote ብዬ ይዤው ነው፣ quote ላይ ነው ይችላል። ለማበድ ራሱ አለ ደህና ሙዝ ያስፈልጋል አለ። ምን ለማለት እንደፈለገ እናንተ መስመር አድርጉ። Detail ስለዚህ explain ለማድረግ ውስጤ በደንብ ቢፈልግም
በትልቁ አደርግልሃለሁ እንትኑ ላይ ለማበድ ራሱ ትልቅ ሙዝ።
ለማበድ ራሱ ትልቅ ሙዝ ያስፈልጋል አለ። Anything is bigger። አሁን ገብቶሃል? ብዙ ሰዎች ትልቅ ነገር ይፈልጋል። Quote of the day ያችን እሱ ነው። Moving on, moving on.
Moving on.
Moving on, moving on.
So ክረምት already ገብቷል።
አዎ፣ ክረምት ገባ እንበለው።
I mean, አዎ፣ በጣም እየዘነበ ስለሆነ።
አይ ትንሽም ግን ከላይኛው ከደመናና ከእንትን ኮሚቴ ጋር ትንሽ ምክክርም ያስፈልጋል። አሁን ትላንት ነው ከትላንት ወዲያ እንዲህ የበሳኝ ፀሐዩ እንዲህ ነው flip ያደረገው ዝናቡ።
በአንዴ ነው የሚቀየረው።
ኧረ በል ሞ warning የለውም man። ገብቶሃል? አንተ አሁን የሆነ እንትን ነው ብዬ አስባለሁ። Wrong ነው የሆነ silly ነው ብዬ አስባለሁ። አንድ ሰው ጃኬት ይዞ ካልወጣ፣ ስማቸውን አንጠቅስም። አንዳንድ ሰዎች ጃኬት ሳይዙ ይወጡና የሰው ጃኬት ይወስዳሉ። ስማቸውን አንጠቅስም፣ ግን just say ይዘህ ትወጣለህ። እንዲህ ጠራራ እንዲህ የሚዋ ጦር የሆነ ፀሐይ ይመጣብሃል። ስለዚህ አታረገውም። የሆነች ቦታ አስቀምጦ አስቀምጦ ሄድክ። ከዛ ደግሞ ሆይ ሆይ ደግሞ ይመጣል። ብድ ያለ ዝናብ፣ ደስ የሚል ዝናብ በቃ ለዚህ ነው አውቶ ክረምት ገባ ስትለኝ እኔ አሁን የሆነ በተማሪዎች ህጻናቶች ልጆች የሉም፣ በእነሱ ትምህርት ቤት አይሄዱም። ትራፊክ መንገድ ላይ ይሄን ያህል አይዘጋጋም። በቃ በሱ ነው እየገባኝ ያለው። ለዚህ አየሽ ታረጊው
ለዛ ነው የሚገርመኝ ነገር ማለት ነው
ሰፈር እንትን ትምህርት ቤት ምንድን ነው የሚባለው መስሪያ ቤት።
ይኸውልህ usually ማለት ነው አሁን ስንወጣ በጣም ይዘጋጋ ነበር እና ሰሞኑ እንዴት ነው ይሄ ነገር ምናምን እያልኩ ነበር።
የለም።
የምር notice አላደረኩትም።
ያ really በቃ በዛ ነው ክረምት መምጣቱን የምታረጋግጠው እንጂ አሁን አኳሁኑ እውነትም global warming ምናምን የሚባለው shit ሳይኖር አይቀርም እንጂ ቻናል ቶሎ የሚቀይርብህ።
አንተ ፀሐይ ላይ ስለምዞር ነው usually።
አዎ፣ ያው ኡፍ፣
እሺ ብቻ so ክረምት ስለሆነ የክረምት ላይ ያጋጠሙንን ነገሮች እናወራ።
መበሳበሱ peace ነው።
Starting with you.
አዎ እናወራለን። ኧረ ብዙ የምናወራቸው ነገሮች አሉ። ያው ክረምት ሲባል ቆይ የምር አሁን like አሁን as an adult As an adult As an adult ክረምት ለአንተ ምንድን represent ያደርጋል?
እ? እሺ። ማለት?
I just wanna ask. ለአንተ አሁን ክረምት ሲባል like ምንድን ነው like በጭንቅላት የሚመጣው?
ይኸውልህ በፊት ማለት ነው፣ በፊት ክረምት ሲባል freedom አለ፣ የምትዝናናበት ጊዜ ነው ምናምን ምናምን። Nowadays ስራ አለ፣ so ምንም ይሄን ያህል እንትን የለውም። ከመብረዱ ውጭ ብዙ እንትን የለውም። ግን የሆነ Intimate moment ነገር ነው የሚያስታውስ።
መብረዱ ብቻ ይላል እንዴ?
ገብቶሃል?
ምን ለማለት ፈልገህ ነው?
በቃ የሆነ ተቃቅፈ
ገብቶሃል? አሁን ዞር ብዬ
እንደዚህ አይነት moment ነው የሚያስታውሰው እንጂ።
አንተ እንደሱ አይነት moment ነው የሚያስታውስህ። እኔን ደግሞ ይኸኝ ለማቀፍ ፈለግኩ።
ትራስን አክፍተህ።
Nobody. ገብቶሃል? እሱስ እኛስ እኛ ምኑንን በብርድ ታሻል ትራስን
አይ እንደዛ ነው፣ የሆነ አእምሮ ላይ የሚመጣው በቃ እንደዛ ነው። ገብቶሃል?
አዎ ቢሆን አሪፍ ነው። ግን አይ በዚህም ሰበብ አድርጎ እኮ በዛው አንዴ ጠቅልል ብሎ መግባት የሚፈልግም አለ።
Course.
እ?
Course.
አይ risky ትላለህ።
Remember የኮሮና ጊዜ?
እሺ ከቤት አትውጡ። ቀጥል።
ከቤት አትወጣም እና የሆነ ክረምትም ነገር አካባቢ ነበረ የገባው፣ ሚያዚያ አካባቢ፣ ሰኔ አካባቢ፣ እንደዛ አይነት አካባቢ።
I think so.
So whole ክረምት እንትን ነበር።
ወደዛ አዎ፣ እንትን ነበር።
የሆነ stat ወጥቶ አይቻለሁ። በጣም ኃይለኛ እንትን ምንድነው ስሙ increase ነው ያሳየው።
Fertility ምንድን ነው የሚባለው?
ብዙ ሴቶች እርጉዝ ነበሩ።
ምንድን ነው የሚባለው? ምንድን ነው የሚባለው? አንተ I feel like ደም አሁን ምንድን ነው የሚባለው?
እ?
Mortality rate ሞት ነው።
Birth rate ነው።
Birth rate ብቻ I don't think የሆነ birth rate simple ሆነ።
Birth rate በጣም ጨምሯል። በቃ birth rate ነው። በጣም ነው የጨመረው።
ለምን መሰለህ? እንትን እኮ ነው፣ ትውልድ ኮሮና እየተካ ነበር።
So ክረምት
በዛው በኩል ያስኬዳል፣ ይገላል። በዚህ በኩል ትመጣለህ።
ክረምት ላይ ብዙ ባለትዳሮች ተገናኝተ እንዴት መሰለ፣ birth rate ኡ ጨምሯል። At same time divorce rate ም ጨምሮ ነበር።
Obviously ሚስትን ታውቃታለህ እኮ የዛ ሰዓት።
አዎ፣ I mean,
ልትታወቅ ነው። አልገባም? No, ታውቃታለህ ስልህ no, like not the እንትን ሳታውቃት ነው ያገባው no, really ታውቃታለህ። ኦ ላላ ኤልፓ ገብቶሃል። ኤልፓ እንዲህ ነው ስራው። By the way, I love the fact that
ቀጥል ቀጥል።
አድርጎ እንትን የሚለው ይታያል።
ቀጥል ቀጥል። ይታያል።
እንታያለን?
እንትኑን
Natural light ያንተን ፈጣሪ ነው።
እሺ ይሻላል። እሺ ቀጥል።
ይሻላል። አስጠፋኛ ኤልፓ።
እሺ anyways ብቻ ክረምት ላይ አስበው ቤት ምንም አትሰራም ምናምን፣ so የብዙ adult እንትን እሱ ቢሆን ነው።
No, እና የ divorce ኡ እንትን ሚስትህን ታውቃታለህ ያልኩበት ምክንያት እሱ ነው። By the way ታውቃታለህ ስልህ bro እስቲ የምር አንዳንዴ እስቲ ልብ የማትለው irritate የሚያደርግ as a person irritate የሚያደርግ የሆነ even sound የለም። አሁን ለምሳሌ አሁን ድሮ irritate ቢያደርገው የሚያ ሰውዬ ማለት ነው፣ ነገ ጠዋት ስራ ስለሚሄድ ስለማያገኛት ምናምን ነገር he doesn't care አለ፣ ያልፋል። ለትንሽ ደቂቃ ቢታገሰው ነው። Imagine ቀን ሙሉ ሲያገኘው or እሷም እንደዛው፣ አልገባህም? The little things ይህን ያነጫንጫል እንዴ። ይህ ግን እንዴ አንተ ከመታሰር እኮ አይተናነስም እኮ የኮሮናው።
የሆነ በጣም የመረረ ትመስላለህ 20 ዓመት ምናምን እንትን ያልክ ብቻ anyways።
At some point አዎ፣ 20 ዓመት ነው የነብኝ ያማል እንዴ። እንደ አንዳንዱ ሰዎች እኮ ወይ ተው።
እሺ anyways ስለ adult እንደዛ ከሆነ እንደ teenager ወይ ደግሞ ይሄ ብቻ የጩጬ ምናምን እያለ እንዴት ነበረ ክረምቱ?
የምር ግን bro አሁን honestly እናወራ ከተባለ እኮ አይገናኝም፣ አይወዳደርም።
I know, right?
As an adult ክረምት is just የሆነ weather ኡ ተቀየረ፣ በቃ የነበረው condition ተቀየረ እንጂ ምንም በቃ ለአንተ ለውጥም የለም። ስራ ነህ፣ እንትን ነህ፣ አለቀ። ህይወት ትቀጥላለች። ድሮ ነው ገብቶሃል። የሆነ እንዴት ልብ እንደሚመታ ሰኔ ላይ ትሰዋል ገብቶሃል። ፈተና ሲጨርስ ያለበት moment ስለማንችል ቤት ግንባራችንን ስለሚሉ ነው እንጂ ዩኒፎርማችንን ቅድድ ብናደርገው ራሱ ደስ አይለንም። እ? ቤት የሚመጣ ባጠና ቤት ስትገባ ቀጣይ ዓመት ትለብሳታለህ። አንተ ማን እና ነው እዚህ
እኛ ምን እናደርግ ነበር መሰለ? So usually ክረምት peace ስለነበረ እንትን እንሄዳለን፣ ይሄ ካራቴ ምናምን እንሞክር ነበር ምናምን እንደዚህ አይነት ነገር።
ክረምት ሲገባ?
So ቆዳ የሚባል ሰፈር ታውቃለህ?
ኮልፌ።
ኮልፌ።
ኮልፌ አዎ፣ ኮልፌ።
አዎ፣ ዊንጌት። ብቻ ያው ቆዳ ፋብሪካ ነው። ከቆዳ ፋብሪካ ጀርባ እንትን አለ። No፣
By the way full disclosure ሁሌ መሄድ እፈልግ ነበር ሁሌ።
እንኳን አይደል ከሄደህ ካላወቅ።
ለምን?
እኔ አሁን trauma ይዘኛል።
እሺ።
እና ከጀርባ የቆዳው residue ምናምን የሚጣልበት ነው። So ብትወድቅ አያምህም ምናምን፣ ብቻ peace ነው። በጣም ብዙ ሰው ነው የሚሄደው፣ like በጣም ብዙ ሰው፣ የመጨረሻ ነው የሚገመው እና እዛ
ካንት imagine የምር አትሪ ብለው።
እና ይሄ አሁን የበጋ ላይ ምናምን መሄድ አይታሰብም፣ በጣም ይሸታል። So ክረምት ላይ ምናምን ይሄ ዝናብ ከሌለ ምናምን እንሄዳለን። Usually 6 ኪሎ ጋር ሄደን ባስ ጠብቀን ምናምን ነው የምንሄደው። ከዛ እዛ አክሮባትን እንትን ስትል ምናምን ትውላለህ ምናምን፣ ከነ ልብስ like የማይሸት ነገር የለም። ከዛ ከጀርባ እንትን አለ፣ ይሄ ትናንሽ ይሄ ምንድን ነው ስሙ እንትን አትላለህ ኩሬ ነው የምትለው በቃ።
ምን lake? Pond።
በቃ pond ነገር አለ። እዛ ሄደህ ይሄ ትንሽ ዋኝተህ ምናምን ታጥበህ ምናምን ነው እንትን የምትለው። እና እዛ እንትኖች አሉ፣ የዛው ሰፈር ምናምን ልጆች።
የሰፈር ጉልቤ አለ።
አዎ በቃ ያስከውን ብር ምናምን ይቀሙሃል። እና usually አያጋጥመንም እንደዚህ።
Normally መዘረፍ ማለት ነው።
መዘረፍ አያጋጥመንም። ይሄ ትላልቆች ምናምን ነገር ይዘን ስለምንሄድ እንትን አይለንም። አንዴ ዝም ብለን ሄድንና መጡ ምናምን እያወሩ ነበር፣ አናቃቸው ምናምን። ያው ከነ መለመላ ነው የምትገባው እንትን ውስጥ ስትታጠብ ምናምን ማለት ነው።
ከነሙዝሽ።
ከና ከዛ ብቻ እንትን አለን፣ እዛው እየዋኘ ምናምን ይሄ በፊጭ ፊጭ እንትን ይሰራልሃል፣ እዚች ደረትሽ ጋር አድርገሽ ምናምን ነው የምትዋኘው ስለማንችል።
ፊጭ ፊጭ።
ከዛ አንዱ ጀለሳችን አለ ማለት ነው፣ ሊወስዱት ነው ሊወስዱት ነው ምናምን ብሎ ልብሱን እንቅ አድርጎት ሮጠ ማለት ነው።
ማለት ውስጥ ናችሁ እናንተ?
ውስጥ ነን እኛ።
እሺ።
እና አዎ፣ ውጪ ነበረ።
እሱ ከውጭ ነበር።
ፀሐይ ቫዝሊን ይኸውልህ ትይዝና ተቀብተህ በቃ እንትን ትላለህ።
Sunbase።
በቃ እንደዛ እያደረገ ነው ጀለስ እኔ በቃኝ ብሎ። እና ከዚህ በፊት አጋጥሞት ይሁን ልጆቹ ወይ ሲሰርቁ አይቷቸው ይሁን አላውቅም። ብቻ የሆኑ ሁለት ልጆች ሲመጡ መጡ መጡ ምናምን ምናምን ብሎ ጅንሱ ምናምን ፍስፍስ ምናምን አድርጎት ሄደ ማለት ነው።
የራሱን ብቻ።
የራሱን ብቻ። እኛ ውሃ ሊበላን በስመ አብ በቃ እንዴት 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 እንደወጣን ከዛ ልንገርህ ማለት ነው።
ይዞት ሄዱ።
ሁላችንም ሮጥን፣ አጋጣሚ አልደረሱብንም። በቃ ወደ እሱ ሄዱ። እኛ ልብሳችንን ይዘን ተሯሩጠን ተሯሩጠን ልብሳችንን ይዘን ሄደን ተረፍን።
እርቃንን።
ይዛን ከዛ በኋላ ሄደን አናውቅም።
ብትሰረቅ አሪፍ ነበር።
የተሰረኩት አለ ሌላም፣ ግን ይሄ በጣም this was the worst።
ከዛ በኋላ የክረምቱ አንድ ካጋጠመ trauma ነው ይሄ።
ክረምት ላይ ያጋጠመኝ ማለት እንጂ አንዴም የእንትን basket ሜዳ ምናምን ትንሿ ስቴዲየም፣ ትንሿ ስቴዲየም የሚሄድ ሰው ያውቋል።
የት ነው ትንሽ?
ትንሿ ስቴዲየም በቃ ስቴዲየም አለ አይደል? ወይም እሺ ከቀይ መስቀል አጠገብ፣ ቀይ መስቀል እንትን ያለው እዛው ስቴዲየም ላይ ከዛ እዛ እንትን basket ስልጠና ምናምን አለ ክረምት። So እንትን ቦርሳችንን አንድ ላይ ነው የምናስቀምጠው፣ ይሄ የተመልካች እንትን ጋር ማለት ነው። እና እዛ ቁጭ አድርገን በቃ training ታደርጋለህ። አንዴ ከነ ቦርሴ በቃ በሉኝ። እኔ በጀርዜ።
ሙሉ ያለህን ነገር ተወሰደ።
በቃ ጫማ ምናምን፣ ስልክ፣ ልብስ ከነ ቦርሳ።
እንዴ፣ ስልክ ምናምን ተልቀሃል ማለት እኮ ነው እኮ።
ቦርሳ ውስጥ ነው የምታደርገው።
ተልቀሃል ማለት ነው እኮ።
እንዴ 15 16 እንደዛ ነገር።
የሆነ teenager ነበርክ ምናምን ነገር። ኡፍ፣ ምን ተሰማ? በቤት ምን ተባልክ? ኦ፣ በቤት ምን ተባልክ?
Normal ነው። ሶስቴ ምናምን እንደዚህ ሆኛለሁ እዛ ሜዳ።
Still ትሄዳለህ።
አ።
ምን basket በጣም ወዳለሁ አልክ። By the way I think እኔ አሁን ቆዳ ምናምን ነገር I think ይሄ እነዚህ ነገሮች ይመስለኛል።
አይተሃል ሜዳ ላይ።
እኔ አልሄድም። ይሄ ያ ልጅ ነኝ። ይሄ እሺ፣ ድሮ ብይ ስትጫወት ምናምን ታስታውሳለህ? ብይ በጣም ነበር የምንጫወተው። እና like ብይ በምንጫወትበት ጊዜ I'm the one ይሄ ቁማር ለማድረግ or ይሄ ብይ በተበላላ ግደለኝ ይሄ የሚያጠራቅመው ልጅ ነኝ። ያ ብይ ማለት ነው። ቀጣይ ዓመት ይመጣል።
Collector ኡ ነበር። እሺ።
No, you have no idea። አንድ ጊዜ ቤት የተቀረቀረ አግኝቼ እዚህ ላይ የምሬ ነው፣ ገርሞኝ ገርሞኝ የሆነ የብስኩት ላስቲክ አለ። በብስኩት ላስቲክ ውስጥ ሁለት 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 ብይ stack up አድርጌ ቁጭ አድርጌያለሁ። በጣም እንደምን እንደሆነ አላውቅም። አንድ አልችልም በደንብ። ኢላማና እኔ አላውቅም። Remember
እኔ በአንድ ቀን 108።
Remember ይሄ አሮ ምናምን ነገር የእንትን ጊዜ የድሮ ኧረ አብረን እንትን ሄድን እንጦጦ።
ምን?
እንጦጦ አሮ እንትን አልተጫወትንም።
እሺ።
ትዝ ይልሃል የዛ ሰዓት የኢላማይን እንትን ካስታወስክ?
አዎ።
በቃ like that's me። እና ብይ እዚህ ጋር ቁጭ አድርገልኝ ይከብደኛል። እና like ይሄ የሚፈራው ልጅ ነኝ ይሆናላ። እደፍራለሁ ምናምን እኮ፣ ግን ይሄ እቺ የሆነ አሁን ይሄ እርቃንን መምጣት ምናምን ምናምን ነገር በጣም እንትን ከምላቸው ነገሮች ናቸው።
አያጋጠምም እኮ ይሄ። አሁን ይሄ እኔ አሁን ቆዳ ስንት ሄጃለሁ፣ በጣም ብዙ ጊዜ ሄጃለሁ። ከዛ ሁሉ ጊዜ ነው እንግዲህ አንዴ እንደዚህ ያጋጠመኝ እንጂ ኧረ በጣም ብዙ።
Imagine እርቃንህን ሄደህ ቢሆን እንዲህ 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 እንዲህ።
ግን አሁን እነዚህ moment ኦች አትረሳቸውም፣ በጣም አትረሳቸውም።
እንዴት ትረሳቸዋለህ? ኧረ ከክረምት ኧረ ግን የኛ childhood እኮ peace ነው። ግን ዝም ብለህ አስበዋል።
የሌለ በጣም ብዙ ድራማ ነበር።
ኧረ ያውን ልጅ ብታየው አንተ እንዴ፣ ይኸው DStv በየጊዜው በየማስታወቂያው ለልጆቹ ለክረምቱ የ300 ብር 50 እንትን ፓኬጅ አለ ምናምን ብሎ እንትን ይልሃል።
Usually ምንድን ነበረ?
እዛ ላይ ተለጠፈ ጀማው አይወጣም።
አሁን ቤት ነው ቤት ነው የሚቀመጡት አሁን።
ኧረ ብይ የሚጮታለሽ አይተህ ታውቃለህ?
የለም።
ከልቤ no, in recent years።
ስንት ብይ በልተህ ታውቃለህ? በወር፣ በቀን?
ብይ ማለት በልተህ
ስለ ሙሉ ቀን ነበረ የምንጫወተው።
ኧረ በደንብ ማለት ይሄ እንትን ብለህ እዚህ ጋር ትዝ ይልሃል?
100 ምናምን 108 ብር በልቻለሁ።
ይደዘረ ጎበዝ ነኝ።
እና በምን እንደማስቀምጣት ታውቃለህ? የአቮካዶ እሺ፣ ጭቃው ቅባት አወቅኩ አቮካዶ ይሄ አረንጓዴው እሱ ባዶ እቃዎች ብዙ ነበሩ እና በሱ እንዳለ በቃ እንትን
ቆርኪ ነበረ እኔ በጣም ቆርኪ ይሄ እንትን ቆርኪ አልጫወትሽም? እሱ በስመ አብ፣ ኡፍ። ከለቀማው ጀምሮ ወይኔ ለቀማው like የለቀማው adventure አታስታውሰውም? ቆርኪ እንዴት ነበር የምትጫወተው bro? ምንም
እኔ ምን እንትን ነበር የመሰለ mother እንትን ታደርጋለች፣ እንዲህ ሆቴል ምናምን ላይ ስለነበረ የምትሰራው መአት መአት ይዛለን ትመጣ ነበር።
Cheat code.
መዓት።
እኮ cheat ኮድ።
ይሄ በፌስታል ምናምን ይዛለን ትመጣ ነበር።
nepotism። ና ተጫወት ማለት አንተ እኮ ሀብታም ነበር። ከአንተ መጫወት እኮ አይገባኝም አሁን በዚህ ሰዓት ላይ ምክንያቱም ለአንተ ዴንታ አይሰጥህም።
እንትን ሁላ ነበራት እሷ። ስማ፣
ቆርኪ ዴንታ አይሰጥህም። ገባህ?
እንትን ነበራት ራሱ ሽልማት ምናምን የነበረ ጊዜ ትዝ ይላል።
ኦ፣ አንተ ለምን ቀረ እሱ ነገር? It was exciting.
አሁን Apparently አሁን ከእንትን በጣም አካበደ ብሔራዊ ሎተሪ።
የምር?
አዎ፣ እንትን ማለት
Exciting ከሆኑ እኮ factor ኦች ህይወት ላይ imagine አስበዋል። No, እና አሁን real life በጣም ብዙ down የሚያደርግ ነገር አለ። Imagine አንድ ኮካ ካ አርጋ ያስካት፣ ከዛስ ውስጧ ምን ነበር? መኪና ነበር አይደል? የሆነ ጊዜ ጂው መኪና አለ። እንዴት ነው ይሄን exciting ነገር የሚቃወሙት? ሰው በምን ይደሰት? እሺ በምን እንደሰት?
አሁን ለብሔራዊ ሎተሪ አካበደ በጣም እና የትኛውም company አይተህ ከሆነ ይሄ ውድድር ምናምን እንደዚህ አይነት ነገር ቀንሷል። የለም፣ ድሮ ነበረ እንደዚህ የ marketing እንትን ነበር።
What is the real reason, real?
I don't know, like አሁን አልፎበታል ምናምን I don't know ብቻ like it's been a while በጣም።
Legitimacy ማለት
አሁን ቅርብ ጊዜ ባንኮች ነበረ እንደዛ የሚያደርጉት።
I think already hooked ም ስላረጉን like እኔ as a company ም ስታስበው መኪና ሰጥቶት አልሰጥቶት ይጠጣታል።
ብቻ ግን ያኔ ጮጭ የሆነን ስንት ሶስቴ ነው ምናምን ቴፕ ምናምን ደርሷት ነበረ በእንደዚህ በቁ እና
እና ሶስት ቴፕ አላቸው።
ቆርኪኛ ቤት በሽ ነበር።
Plus ሶስት ቴፕ። ኧረ እኔ no, No, አንተ የምር you missed out እንዴ!
ነበር።
አንተ የቆርኪ ለቀማው adventure እኮ የትም የለም። ግሮሰሪ ለግሮሰሪ እየሄድኩኝ የሀገር ነው እንደምንሄደው ለግሮሰሪ ለግሮሰሪ እየሄድክ ይሄ እንትን አድርገን በታች ተጋጻ አለ አስበው፣ በጠረጴዛ ስር እንገባና ከየእግራቸው እየለቀምን አስተናጋጅ ከኋላ እየጠለዘ ኧረ የ adventure ወይም በእናትህ ለምንድን ነው እንባ ውስጥ የምትከተኝ? የምሬ ነው። አረ ግን like ውጭ መውጣትና መጫወት እንትን ይበል No አይደለም፣ እዚህ ጋር እምባ ልታስረጨኝ ነው።
ስሜታዊ ላለመሆን እንሞክራለን።
ገብቶሃል?
አሁን ላይ ስልክ የለህም።
አዎ።
TV probably ከማታ 12 ሰዓት እስከ 6 ሰዓት ነው ያለው። ብቻ ይሄ በፊት የነበረው life አሁን ኑር ብትባል ትኖራለህ?
ትልቅ ነኝ አሁን፣ አደግኩ እኮ።
እኮ ትኖራለህ ወይ?
ነው ልጅ እያለሁ ነው።
No፣ አሁን ኑር ብትባል ወይ ደግሞ አሁን like ኢንተርኔትን ምናምን አውቀህ
ወደ ኋላ አሁን በዚህ እድሜ? ያማል እንዴ? ኢንተርኔትን አቁም ብትለኝ የምር gladly for a while.
በቃ ስለዚህ ምንም እኮ
No, as an adult no፣ የልጆቹ እኮ problem ነው እያልኩ አይደለም። Society ውና ጊዜው እኮ ያመጣው ነገር ነው። አለ አሁን missing out እርግጠኛ ነኝ በእኛም ጊዜ እኮ ቲቪ ላይ ተሰክተ ፊልም ስታይ አንተ የህንድ ፊልም ይሄ የ3 ሰዓቱ ፊልም ይሄ ትርጉም በስለሺ ታስታውሰዋለህ? እሱን ተከራይተህ ፈልጥ እንዴ አንተ ኧረ አሁን ጭራሽ የምር those hardship ናቸው የሚሰጡ።
ክረምት ስትል ምን ትዝ አለኝ መሰለህ?
ፊልም ለመከራየት በ fake መታወቂያ ተከራይተሽ አታውቂም?
በ fake መታወቂያ እኔ ይኸውልህ ምን
ቆይ ቆይ፣ wait a minute, wait a minute, I gotta tell በ fake መታወቂያ ተከራይተሽ አታውቂም?
እኮ ልንገርህ። አላውቅም። እኔ I was the person
You also missing out.
በጣም trusted ሰው ስለነበርኩኝ ዝም ብዬ ነበር።
No, አይደለማ፣ ከአዲስ ቦታ እኮ ነው።
እኮ ልንገርህ፣ እኛ አሁን እኛ ሰፈር ትዝ የሚለኝ የሆነ ስልክ እኛ ትልቅ ነው ኤጁ ምናምን፣ ግን ፊልም ቤት ነበረው። So ግን we were friends በጣም።
ጀለሰ ነው።
አዎ፣ ጀለስ ነበርን በጣም። እሱ ሌላ ቦታ የሚሄድ ከሆነ ምናምን እኛ እንጠብቅለታለን ምናምን ሁላ ማለት ነው።
አንቺማ access በነፃ ነው የምታየው።
በቃ ብቻ እንደዛ ነበርን እኛ።
አንተ እኛ እኔ በእኔ ጊዜ ደግሞ እኔ ደግሞ ያለው Bro ፊልም አንተ በሽ ነዋ።
እና ፊልም በቃ በሽ ነው።
እኔ ተፋልጬ ስንት ብር እንደነበር አላስታውስም። ብር ስንት ነበር? 50 ሳንቲም ነው? 1 ብር ነው? 2 ብር ነው ኪራይ?
2 ብር፣ አዎ 2 ብር።
የሆነ ጊዜ ነው እኮ 2 ብር የገባው እንጂ እንትን ነበር። ብቻ አረሰውም። ይሄ እሺ ፊልም መቅጣት የሚባለውን ቀጥተሽ አታውቂም?
My cousin በጣም ይቀጣ ነበር። እኔ አልቀጣም።
No፣ እኔ በደንብ ነበር መቀጣው ማለት የሆነ
My cousin ተደብድቦ ያውቃል ራሱ።
ግቢ ውስጥ ማለት ነው። ይሄ ከጎረቤቱ ጋር እንትን ውድድር ነበረን፣ ፊልም ይሄ ፊልም አለን ለማለት ገባም ስፓይደርማን ምን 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 ይሄ stack up ያራቅ አዎ like
እየቀጣችሁ። ቅርብ ነው እኮ አሁን እንትን
ገባ ለምን እኮ ነው ለመቅጣት እኮ ነው አዲስ በ fake መታወቂያ ምናምን እንትን የምትለው። ይሄ የድሮ የእንትን መታወቂያ ነበረን፣ የቀበሌ የ library መታወቂያ። እሱን እንይዝና እኔ ድሮ ሰፈሪ አብነ ነበር ሰባተኛ ውስጥ ለውስጥ በግድ የሆነ ፊልም ቤት አለ። እዛ ሄድና ሰጥና ፊልምን ትከራያለህ። አንድ ሁለት ፊልም ይዘው አትሄድም አትሄድም።
ድጋሚ እዛ ሰፈር አትሄድም።
ከሰፈርማ አችልም የምትያዛል። ነገ የምትሄደው እሱ ጋር ነው። ፊልሙን አምጣ ትባላለህ። ይኮረኩማል ድርር ኩርኩም እሱም no, ሰፈር እኮ ነው፣ አቋርጠህ ነው የሆነ ቦታ ትሄዳለህ። የምፈልገውን መርጠህ ነው። ደግሞ ትዝ ይልሃል የለም ተከራይቷል ምናምን ስትባል የሚሰማ ስሜት የሆነ አዲስ ፊልም ወጥቶ
ወረፋውን የምትይዝባቸው ፊልሞች አለ።
I know.
እኔ ትዝ ይለኛል የነ እንትና ማነው ስሙ እነ ይሄ ኮሜዲ ምናምን እንትን እነ ፍልፍሉ ምናምን የሆነ ሰሞን ያወጡ አልነበረ በሲዲ?
ተከራይቷል። ነበረ።
ሁሉም ሰው ነው የፈልገው so በሰዓት ምናምን ሁላ ነበረ የሚከራየው።
በጣም ይወጣል። Scratch ትዝ አይልም ደግሞ scratch ይህ በሚያና ያቺ እቺ መታ መታ ምናምን።
እና
ኧረ no, it was fun ነው። አሁን የዛ ሰዓት እኮ መሮናል። እንዳሁኑ ፈጣን ቢሆንልን እንደዚህ ይላል። አሁን እኮ እየመራል። ኢንተርኔቱ slow ከሆነ ይመራል። በኢንተርኔት የምታይ ከሆነ I know ነገሮች easy ሆነዋል። ግን አንዳንዴ outside, going outside ይሄ ያቺ ከሰው ከጓደኞችን ይሄ ጎረቤት ይሄ በስትክክል ይሄ stand up comedy ነው ውጭ ምናምን አይተሃል። ስለ ድሯቸው ሲያወሩ ሄደው የጎረቤት ሄድና like አጥፍተህ ከሆነ መውጣት አትችልም። እናትየውን ስትለምን ይሄ ጓደኛ እንዲወጣ ከቤት ወጥቶ ከአንተ ጋር እንዲጫወት ስለምንለት ምናምን ምን አድርጎ ነው ምን ሆኖ ነው? አረ እሱ part ጠዋት ሄደ ቡሄስ ክረምት ላይ የምሸቅልበት the most
ስንት ብር ሰርተህ ታውቃለህ?
አንድ ጊዜ ልጅ ነበር።
ያው ትከፋፈላለህ፣ ተከፋፍለህ።
Bro 20 ብር ብቻዬን single handedly ሰርቼ it was fruitful። አልገባም። ሽጉጥ ነው የገዙት። ያ ሽጉጥ እሺ፣ የሆነ ፊልም ነበር
እንትን ተብሏል ትላለህ። Legal።
ልጅ እያለን ትዝ ይልሃል የሆነ ፊልም አይቼ ብቻ ሽጉጡ ጣ ስታረገው ሄዶ ልጥፍ ይላል።
አለ አዎ ነበር።
አዎ እኮ የሆነ ፊልም አየሁልህ። ከዛም ተመሳሳይ ሰባተኛ አካባቢ ጋር የሆነ የህፃናት መጫወቻ ምናምን ሸጣለና ሽጉጡ ከነ ሶስት ቀለሃ ጋር ቁጭ ተንጠልጥሏል። 20 ብር አለችኝ። ገባህም? 20 ብር አለችኝ መሰለህ። ከቡሄ በፊት ነው የተባልኩት። ቡሄ ሸቅዬ መስከረም ሸቅዬ
25 ብር አልገባም።
አልገባም። ፈጣሪ
20 ብር ያው ለነገሩ ያኔ ብዙ አይጨምርም ዋጋ።
ደህናው ዘመን 20 ብር ተብዬ አጠራቅሜ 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 እሷን ሽጉጥ የገዛው ጊዜ broski I was a cowboy, bro. ወዝ ወዝ እንዴ አንተስ?
እኛ 100 ብር ምናምን ሰርቻለሁ።
ትልቅ ሄደ ይሄ አንተ ሰዎች እያያችሁ እኛ በ50 ሳንቲም እኮ ነው።
ግን እንዴት መሰለህ? ቆይ ስማ።
አንተ 50 ሳንቲም ሲሰጠን እኮ እንዲህ እንደምንመረቅ እኛ ነው
እንዴት Usually ይሄ 15 ብር 10 ብር ምናምን ነው። ግን the highest የሰራሁበትን ነው የምልህ። አንዴ ብቻ እንዲህ እየጨፈርን ምናምን የጓደኛችን አባት አገኘን ማለት ነው። እና ጀለስ እንትን ነው ኢሴ ምናምን ነው የሚሰራው። ያኔ አሪፍ ብር ምናምን ያለው ሰው ነው። 100 ብር ሸለመኝ። በቃ ተወኝ በቃ።
ጨረሳችሁ ማለት ሌላ ቦታ ልትሄድ የነበረውን ጨረስከው። በቃ like already like ማርካችን 25 ብር ዛሬ ለመስራት ነበር።
ተው ነው በቃ ተው ነው በቃ።
አስበው እኮ 100 ብር ተሰጠ። ማንም ይሰራው?
ማን በቃ እንደዛ ማለት እንደዚህ አይነት reward የለም ምናምን በቃ ተው ነው ራሱ ይሄ ገብቶሃል?
ከዛ በኋላ ለምንድን ነው የምትጨፍረው?
Even ይሄ ብር የሚይዘው ሰው ራሱ ምናምን በቃ እንትን ትላለህ።
የትም አትሄድም ምናምን አብረው ነው የምትዞረው።
ኧረ በስመ አብ በቃ እና
አንተ ብር ያዥ ለመሆን የምትጣላው ጥልስ?
አይ እንደሱ እንኳን ብዙ አንጣላም።
ኧረ ትጣላ ነበር። ለማጭበርበር ትሞክራለህ። መሞከር አይቀርም። የሆነች ሳንቲም 5 ሳንቲም እኮ value ነበራት። ናና ይገዛ ነበር broski።
አዎ፣ እና ከዛ ምን አረግን መሰለህ እንዳልኩ እሱ ሰጠን አይደለ? በቃ የሆነች ስትራቴጂ አመጣን። እንትን ይሄ የምናውቃቸው ሰዎች በቃ ልክ እንደሱ አይነት ሰዎች ምናምን አሉ አይደለ?
እነሱ ጋር ልትሄድ
አይጠፉም በቃ ሰፈር ውስጥ በቃ እነሱ ጋር ይኬድ ምናምን ተባለ። ከዛ የምርም የሆነች ሌላ ደግሞ እንደ ሴትዮ ያለች ነጋዴ ነች። እሷ ጋር ስንሄድ ደግሞ 50 ብር ሰጠች። ኧረ በለው ምናምን በቃ ብቻ እንደዚህ እያለ እያለ በደንብ ነው የሸቀልነው።
የዛ ጊዜ የሸቀላችሁ በጣም።
በቃ በደንብ።
አንተ even እንደዚህ አይነት ብር እኔ ይዤ ከተያዝኩ ራሱ ቤት የሚወስዱብኝ ይመስለኛል። የምር ወሰደ
ግን ምን አረግንበት መሰለ? በጣም በቃ ያስቃል።
ምንድን ነው ያደረጋችሁት?
ይኸውልህ ተሰበሰ ልክ በንጋታው እንትን ከተካፈልን በኋላ ምናምን ሸንበቆ ምግብ ቤት የሚባል ነበር ማለት ነው።
የምትካፈሉበት
ከዛ ቤታችን እኮ አለ፣ ግን በቃ የእንትን ነገር ሄደን እዛ ይሄ ምግብ ምናምን በላንበት።
ተገባበዛችሁ?
ከዛ ሳይክል ነዳንበት። አንበሳ ግቢ ሄድንና የሆነ የ2 ብር ምናምን ጨዋታ ነበረ፣ እሱ ምናምን ተጫወትን፣ አለቀች። ግን it was too much man፣ 100 ብር በጣም it was too much።
Most of my money ሮኬት ላይ ነበር የሚያልቀው።
ሮኬት በጣም
ምን ሮኬት አንተ prank ምናምን አሰሪም እንዴ?
በደንብ በደንብ።
ዛሬ የአሮጊት ቆሌ ገብተህ ተረግመህ አታውቅም እንዴ?
በግ የሚሸጡ በግ የሚሸጡ አሉ አይደለ? Usually የሚመጡ ከክፍለ ሀገር ምናምን፣ እነሱ ላይ በደንብ።
ለቀዋለ ብዙ ነገር።
በደንብ።
ብዙ፣ ኧረ በጣም ብዙ የሆነች በጣም ግን በጣም የሆነ ትዝ ይለኛል። ይሄ ባለ 5 ሳንቲም እንትን አስታውስ፣ እቺ የምታክሏ ሮኬት።
የቻይኖቹ ሮኬት።
አዎ፣ ጢኒቷ። እሷ whole set የሚያወጣው ድምፅ ሌላ በጣም firework ላይ በቃ ሌላ እንትን ነበረኝ እኔ።
ቻይኖች ይሄ ምንድን ነው?
በቃ ይሄ በጊዜው የማያቸው ፊልሞች የቫንዳም የእንትን ይሄ ቡውክ ምናምን።
የቻይና ፊልም ካየህ እንዳለ አሉ።
አዎ፣ በቃ እነዛ mood ላይ ስለነበርክ በቃ ማፈንዳት የሆነ ነገር ማድረግ mood ነው። እና ላይ ገንዘብን በዛ በዛ ነው የሚወጣው። አሁን እስቲ አሁን ሮኬት ራሱ ደህና ሰምተን እናውቃለን። ግን ጥያቄ As an adult The most annoying thing ሆኖ ለእኔ ቡሄ ጨፋሪዎች annoying thing።
Here we go. እሺ። ምን? ትቋጥራለህ ትቋጥራለህ።
ቋጥሬ አይደለም፣ አላቅም፣ አይፈቱም።
Of course that's እንትን አንተም እኮ እንደዛ ነበርክ።
አይፈቱም። አላስታውስም እንደዚህ stubborn ነው መሆኔን። ግን እንኳን ዛሬ memory መለስ ይሰጣቸዋለሁ። አሁን በሚመጣው ብር እሰጣለሁ።
አይ፣ ይስጣቸው። Anyways ስለ
አሁን ግን ስንት ነው acceptable? 1 ብር ምናምን ብትሰጣቸው ይተፉብሃል።
Minimum 10 ብር።
Minimum 10። ምን ያደርግበታል?
Anyways ይህን ያህል ካልን ስለ ክረምት I think it's enough.
Yeah፣ ክረምትና ክረምትን ይዞ የሚመጣው memory ዎችን ስታስብ ወደዛ ስለምንሄድ በሚለው Was good ሀቢቢ።
Nice. Everyone share your stories.
አዎ በጣም። Please፣ በተለይ ይሄ አይ weird የምትለውን any type of ችግር የለውም።
የክረምት story.
እኛ filter አናደርግም፣ አይሳስባችሁ። እንደመጣችሁት comment እናደርጋችሁት ነው። See you for until the next episode.
Yeah, bye bye.